አቶ ዚያድ አብዲ በኢትዮጵያ ሶማሌ ክልል ጅጅጋ ዙሪያ ወረዳ አመድሌ የገጠር ቀበሌ ነዋሪ አርብቶ አደር ናቸው። አቶ ዚያድ አብዲና ሌሎች የአካባቢው አርብቶ አደሮች እንስሳቶቻቸውን ለመሸጥ አንዳንድ ጊዜ ረጅም ጉዞን ያደርጋሉ።
Faa'iidada ay noo keeni doonta waxa weeyaan xoolaha iyagu suuq ma lahayn.
ያው ሁሉም እንደሚያውቀው እኛ ብቻ ሳንሆን ሌሎች አርብቶ አደሮች በቅርብ የእንስሳት ገበያ ማግኘት ከባድ ነው። ረጅም ርቀት እስከ ድንበር ድረስ ሁሉ መጓዝም አለ። በዚያ ላይ አንዳንዴ እንስሳቶቻችን የሚዘርፈንም ያጋጥመናል።
በእነዚህና ሌሎች ምክንያት ኢትዮጵያም ወደ ውጭ ከምትልከው የእንስሳትና የእንስሳት ተዋጽኦ በበቂ መጠን ተጠቃሚ አይደለችም። ተረካቢ ሀገራትም ሆኑ ዓለም አቀፍ የጥራት ደረጃዎች የሚጠይቁትን መስፈርት ያሟሉ የቁም እንስሳትና የእንስሳት ተዋጽኦ ለውጭ ንግድ አለማቅረቧ በምክንያትነት ከሚነሱ ችግሮች መካከል ይገኙበታል። የምርት ተረካቢ ሀገራት የሚጠይቁትን መስፈርት ለማሟላት የእንስሳት መኖ አቅርቦትና ጤና መሻሻል ላይ ከሚሰሩ ስራዎች ጎን ለጎን ህገወጥ የእንስሳት ግብይትን ለመቆጣጠር የሚያስችል አሰራር እየተዘረጋ ነው።
በተለይም አርብቶ አደሩ በዘልማድ ትልቅ የእንስሳት ቁጥር ነው ያለው። ነገር ግን ከዚህ እንስሳት ቁጥሩ በበቂ መጠን economically እየተጠቀመ አይደለም። አገሪቷም እየተጠቀመች አይደለም። አርብቶ አደሩም እየተጠቀመ አይደለም። በዘመናዊ መንገድም ደግሞ እየለማ ዘመናዊ የገበያ ስርዓት ተዘርግቶለት እየተሰራ አለመሆኑን መንግስት በመረዳቱ እነዚህ የገበያውን ዘመናዊ ሊያደርጉ የሚችሉ ስርዓቶች መዘርጋት ስላለባቸው ከነዛ ውስጥ አንዱ ነው ይሄ international standard ነው። አንድ ሀገር እንስሳቶቹን ተቀባይ ሀገራት ሊገዙት ከሆነ ወይም ኤክስፖርት ልታደርግ ከሆነ ስታንዳርዱን የጠበቀ ወደዛ ሀገር በሽታ አለማስተላለፋቸውን የሚያረጋግጥ ስርዓት መዘርጋቷን ማወቅ ይፈልጋሉ፣ ማረጋገጥ ይፈልጋሉ። ስለዚህ በዚህ ስርዓት ውስጥ በዚህ በ quarantine ስርዓት ውስጥ ማለፍ አለባቸው ማለት ነው እንስሳቶቹ። ስለዚህ አገራችን ይሄንን ግምት ውስጥ አስገብታ ትልልቅ የእንስሳት ሀብቱ ያለበት አካባቢ ወይም የመውጫ በሮቻችን ቅርብ የሆኑበት አካባቢ ላይ ሁለት ትልልቅ የ quarantine center ኦች ገንብተናል። አንዱ ይሄ ነው።
በኢትዮጵያ ሶማሌ ክልል በግንባታ ላይ የሚገኘው የእንስሳት ማቆያ በመጨረሻው የግንባታ ምዕራፍ ላይ ይገኛል። ግንባታው 97% የተጠናቀቀ ነው።
ይሄ animal livestock quarantine station በ546 ሺህ ካሬ መሬት ላይ ያረፈ ነው። Future expansion land ኦች አሉት። ለአሁን ግን ያረፉት structure ኦች 546 ሺህ ካሬ ሜትር ላይ ነው ማለት ነው። በ infrastructure ደረጃ ካየነው electrical፣ water supply እና sanitary line ሁሉም ነገር ተጠናቋል ማለት ነው። የዚህ ፕሮጀክት ላይ ያሉ የሚቀሩን ስራዎች 3% የሚሆን የ steel structure fence ኦች እነሱ ስራዎች ይቀሩናል። ሌላ clearance እና አንዳንድ የጽዳት ስራዎች ካልሆነ ሁሉም ነገር ተጠናቋል ማለት ነው። የፕሮጀክቱ building ኦችም residential building ኦችም ለወደፊት operate የሚደረግበት መንገድ በሙሉ ጨርሰናል።
Quarantine ጠቀሜታው ከመጓጓዛቸው በፊት ከተለያየ ቦታ የመጡትን አንድ ቦታ ላይ ይቀመጣሉ። አስፈላጊው የመከላከያ ክትባት ይሰጣቸዋል። አስፈላጊው የሕክምና አገልግሎት ይሰጣቸዋል። የውስጥና የውጭ ጥገኛ በሽታዎችን እንደዛው በተመሳሳይ መልኩ ሕክምና ሰጥቶ ከ21 ቀን ባልበለጠ observe ማድረጊያ ነው፣ የመከታተያ ነው። በሽታው በዛ ጊዜ ውስጥ ካልተከሰተ እነዚህ ጤነኛ ናቸው ማለት ነው። ይህንን ማረጋገጫ ስርዓት ነው። ይህን አረጋግጠን የምንልክበት ሰዓት ነው። አለዛ ከገበያ ላይ ለቅመን እዛው መኪና ላይ ጭነን የምንሄድ ከሆነ መንገድ ላይ የሚገጥመውን ችግር አናውቅም። መዳረሻው ገበያ ላይ ማለት ነው። ይሄ እንግዲህ ዓለም አቀፍ ስርዓት ነው። በእንስሳት ጤና ጥበቃ quarantine ዋናው መሰረት ነው ለውጭ ንግድ።
በግንባታ ሂደት ላይ የሚገኘው የእንስሳት ማቆያ በኢትዮጵያ ዓለም አቀፍ ደረጃውን ጠብቆ የሚሰራና በአፋር ክልል በሚሌ ከተገነባው የእንስሳት ማቆያ በመቀጠል በሀገሪቱ በሁለተኛ ደረጃ የሚገኝ የእንስሳት ማቆያ ይሆናል።
ይሄ quarantine center በዋነኛነት የሚያገለግለው አሁን እዚህ የቆምንበት ቦታ የበግና የፍየል ማቆያ ነው።
ቀጥሎ ያለው ደግሞ የቀንድ ከብት ማቆያ ነው። ቀጥሎ ያለው ደግሞ የግመል ማቆያ ነው ማለት ነው። ስለዚህ እዚህ ቦታ ላይ ግመል ጤንነቱ፣ ደህንነቱ ተጠብቆ ኤክስፖርት ማድረግ ይቻላል። በግና ፍየልም እንደዚሁ ደግሞ cattle ም በዛው መጠን መውጣት ይቻላል ማለት ነው። ስለዚህ የተሟላ facility ነው። በጠቅላላው ከጤንነታቸው አንጻር ከእንስሳ ወደ ሰው የሚተላለፍ በሽታ አለመያዛቸው፣ ራሳቸው ከኛ አገር ወደ ሌላ አገር የሚሄድ በሽታ አለመያዛቸው፣ ተቀባዩ አገር ገዢው አገር የሚፈልገውን፣ ስለዚህ እነዚህን ሁሉ ልናሟላባቸው የምንችልበት ሁኔታ ነው ያለው።
የእንስሳት ማቆያ ግንባታው የጀመረው ከ4 ዓመታት በፊት ነው። በተያዘለት ጊዜም አልተጠናቀቀም። ይሁን እንጂ የክልሉ መንግስት ባደረገው ያላሰለሰ ድጋፍና ክትትል የግንባታ ሂደቱ ወደ መጠናቀቁ ተቃርቧል።
ቀድሞ የተለያዩ ችግሮች ነበሩበት። አንዱ የመጀመሪያው የነበረው የዲዛይን ችግር ነው። የልምድ ችግሮች ነበሩ። ዲዛይኖቹ ላይ ከእንስሳቱ ባህሪ፣ ስታንዳርዱ ከሚጠይቀው ሁኔታ ጋራ የተጣጣመና ከዛ ጋራ መሄድ የሚገባቸው፣ even ከአካባቢው environment ጋራ ተያይዞ፣ አካባቢው አሁን ፀሐይ ነው። ስለዚህ እንስሳቶቹ ውሃ ሲጠጡ ምግባቸው የሚበሉበት የሚቆዩበት አካባቢ ሁሉ ይሄንን ሁሉ ግምት ያስገባ መሆን ይገባው ነበርና በዛ ሂደት ውስጥ የነበረው ወደ ስራ ሲቀየር ብዙ ክፍተቶች ነበሩበት።
ይሄ quarantine በፌዴራል እጅ ውስጥ ነበረ ለተወሰነ አመታት እና ብዙ ስላልተሰራ፣ ብዙ ስራዎች ስላልተሰሩ ወደኛ ተዞሯል። ስለዚህ በእኛ እጅ ውስጥ ከገባ እስካሁን በደንብ በጣም ብዙ ስራ ተሰርቷል። ለውጥም አለው ማለት ይቻላል። Almost 98% አሁን አልቋል። ትንሽ ብቻ ነው የሚቀረው። በክልሉ ልዩ ኃይል ፖሊስ እንትን construction አለ። እሱ በጣም ብዙ ለውጥ ነው የሰራው፣ ብዙ ስራዎችን የተሰራው በሱ ማለት ነው። እና እኛ ደግሞ ሁል ጊዜ 24 ሰዓት እንዲሰሩ ነው ያደረግናቸው። ቀንም ማታም ሳይቀመጡ እንዲሰሩ ነው የተደረጉት። ምክንያቱም ይሄ በጣም በጣም ትልቅ ለውጥ ያመጣል ብለን ስለምናስብ ለህዝባችን ይሄን ነገር መቀመጥ የለብንም እስከሚያልቅ ድረስ ብለን ነው፣ ጊዜ አይሰጥም። ስለዚህ 24 ሰዓት እንዲሰሩ ነው እየተደረጉት ያለው።
የእንስሳት ማቆያው ለግመሎች፣ ለቀንድ ከብቶችና ለበግና ፍየሎች እንዲያገለግል ሆኖ የተገነባና ሙሉ መሰረተ ልማቶች ተሟልተውለት እየተሰራ ያለ ነው። ማቆያው እንስሳቱ ከገቡበት ጊዜ ጀምሮ በቆይታቸው ተገቢውን የጤና፣ የውሃና የመኖ አገልግሎት የሚያገኙበት ነው።
እነዚህ pen ኦች ወይም የእንስሳት ማቆያ ቦታዎች 87 ፍሬ ናቸው የተገነቡት። እያንዳንዳቸው 33 ሜትር በ42 ሜትር የሆነ ማለት ነው። አንዱ 100 ከብቶችን ይዛል ተብሎ ነው የሚጠበቀው። ስለዚህ በአጠቃላይ 8700 ከብቶች እና በፍየሎች ደረጃ ካየነው 400 ከብት፣ 400 ፍየል ለአንድ ቤት እና 11 የፍየል ቤቶች አሉ። ወደ 4000 ፍየልና 7700 ከብቶችና ግመሎችን መያዝ የሚችል። በተለያየ ጊዜ እንግዶች ይመጣሉ። ከአረብ፣ ከቻይና፣ ከምናምን የሚመጡ ሰዎች አሉ። እነሱ ሰዎችን ፍላጎት ነው የምናሟላው ማለት ነው። እዛ ያለውን export standard ለመጠበቅ ሲባል ይሄ አሁን የምታዩት fence ሁለት ቦታ የተከፈለበት contamination ወይም ብክለት ከአንደኛው ቤት ካሉት የዚህኛው ቤት ካሉት ከብቶች ጋር ግንኙነት እንዳይኖራቸው ተብሎ የታዘዘ ነው።
በዓለም ገበያ ውስጥ የሚኖረን ሚና ካሳደገ አገሪቷ ገቢዋ ያድጋል፣ ከውጭ ምንዛሬ የምታገኘው ገቢ ያድጋል። እሱ ብቻ ግን አይደለም። በእንስሳት እርባታ value chain ውስጥ ያለ፣ በስርዓት ውስጥ ያለ አካል ሁሉ ተጠቃሚ ነው የሚሆነው። ከአርብቶ አደሩ ጀምሮ ለመኖ የሚያመርተው፣ መኖ process የሚያደርገው፣ በእንስሳት ገበያ ዝውውር ውስጥ ያለው አካል፣ exporter ኡ በራሱ፣ ከዛ ጋር ተያይዞ በ service ውስጥ ያለው የ veterinary service ኡን የሚሰጠው ባለሙያ ሁሉ ተጠቃሚ ነው የሚሆነው። ምክንያቱም ስታንዳርዳችን ከፍ እያለ፣ እድላችን እየሰፋ እና ከስርዓቱ ደግሞ ሀገሪቷ ተጠቃሚ እየሆነች በምትሄድበት ጊዜ ሁሉም ህብረተሰብ ተጠቃሚ ይሆናል። በአንድም በሌላም ምክንያት የሀገሪቷም ህብረተሰብ ቢሆን ጥራቱ፣ ደህንነቱ የተጠበቀ እንስሳ የማግኘት እንትኑ እያደገ ይሄዳል።
በ75 ሚሊዮን ብር በጀት ተገንብቶ በመገባደድ ላይ ያለው የእንስሳት ማቆያ ለአርብቶ አደሩ ከቁም እንስሳት ሀብቱ ተገቢውን ጥቅም እንዲያገኝ ያስችላል ተብሎ ታምኖበታል። ክልሉንም ሆነ ሀገሪቱን ከዚህ ቀደም ቁልፍ ችግር ሆኖ የቆየውን ህገወጥ የድንበር ላይ የእንስሳት ንግድ በመታደግ ተገቢውን ጥቅም እንዲያገኝም ያስችላል።
ሶማሌ ክልል በብዛት አርብቶ አደር ነው ህዝቡ። ስለዚህ በጣም ጠቀሜታ አለ ብለን ነው እኛ የምናስበው። ምክንያቱም ከአሁን በፊት እንስሳቶቹ በ border እያለፈ ሌላ ሀገር እየተሸጠ ህዝቡ እየተዘረፈ ነበረ፣ እየተቸገሩ ነበረ። ግን ይሄ quarantine በጣም ትልቅ ለውጥ ይኖረዋል ብለን ነው እኛ የምናስበው እና economically ራሱ ህዝቡ ለክልሉ ህዝብ ብቻ ሳይሆንም ለአገሪቷ በሙሉ በጣም ትልቅ ለውጥ ይኖራል ብለን ነው የምናስበው።
ዛሬ የዚህን የእንስሳት ማቆያ ግንባታ መጠናቀቅ በጉጉት የሚጠብቁት የክልሉ አርብቶ አደሮችም ነገ የተሻለ ተስፋን ሰንቀዋል።
Faa'iidada ay noo keeni doontaa waxaa weeyaan xoolaha iyagu suuq ma lahayn, meel aanu u suuq geyna ma lahayn.
ይህ የተባለው ማቆያ ፋይዳው በርካታ ይመስለኛል። እኛና ገበያውን በቅርበት ያገናኘናል፣ ልፋታችንንም ይቀንስልናል ብዬ አስባለሁ። ፈጥኖ ቢጠናቀቅልን ደስ ይለናል።